ብስሚላህ ከረፍት ተመልሰናል። ክቡራን ተመልካቾቻችንና አድማጮቻችን፣ አንድ ሐዲስ ጀምሬ የነበረ እረፍት የወጣሁት። ምን ይላል ሐዲስ? ነቢያችን ዓለይሂ ሰላቱ ወሰላም የተናገሩን ነው። አርባዓቱን አሉ፣ አራት ሰዎች ዩብጊዱሁም ላህ ዐዘ ወጀል፣ አላህ ይጠላቸዋል አሉ። እነማን ናቸው? አልበያዑ ልሐላፍ፣ ሻጭ ማላ የሚያበዛ፣ ወላሂ በዚህ የገዛሁት፣ ወላሂ በዚህ የሚሸጠው እያለ ማላ የሚያበዛ። ይሄ ሰውዬ ምን ማላ መጣ ገበያ ላይ? በቃ በሚያዋጣው መሸጥ ብቻ ነው። ሰዎችን ለማሻሻጥ፣ ሰዎች እንዲደፋፈሩ ወላሂ ወላሂ ይላል በውሸት በእውነቱ አይፈቀድም። ወልፈቂሩ ሙክታል፣ የዲሃ ኮራተኛ። ዲሃ በምኑ ይኮራል? የመኩሪያው ምክንያት የለም፣ ወይ ገንዘብ ወይ ስልጣን ነው የሚያኮራው። ከዛ ምንም የለው የዲሃ ኮራተኛ። ወሼኹ ዛኒ፣ የሽማግሌ ዝሙተኛ። ምክንያቱም ሽማግሌ አሮጌ ሰውዬ፣ ሽማግሌ 50 60 ዓመት ያለፈው ሰው ዝሙት የሚሰራው ለምንድን ነው? ባህሪው በሽተኛ ስለሆነ እንጂ የዚህን ያህል ወደ ዝሙት የሚያጋለጠው ስሜት ኑሮት አይደለም። ምክንያቱም ወደ መድከም ላይ ያለ ስሜት ስለሆነ ማለት ነው። በመድከም ላይ ያለ ስለሆነ። ወልኢማሙ ልጃኢር፣ በደለኛ ኢማም፣ ዟሊም ኢማም፣ ዟሊም መንግስት፣ ዟሊም መሪ፣ እነዚህን አላህ አያናግራቸውም። አላህ ስብሓነሁ ወተዓላ ይጠላቸዋል። ለምንድን ነው እንዴ? መሪ አይደል እንዴ? ባለስልጣን አይደል እንዴ? ምን አወሻሸው? ምን ዟሊም አደረገው? ምን ይሆነዋል? ከሱ በላይ ፈላጭ ቆራጭ አለ? እሱ ነው የሚወስነው። ባለስልጣን ሊዋሽ፣ ሊቀጥፍ፣ ዙልም ሊሰራ ምንም ምክንያት የለውም። ለምን? ምክንያቱም እሱ ነው የሚወስነው። እና በምን ምክንያት ወንጀል ይሰራል? እኒህ አራት ሰዎች አላህ ስብሓነሁ ወተዓላ ይጠላቸዋል አሉ ነቢያችን ሲናገሩ ዓለይሂ ሰላቱ ወሰላም። عن جابر رضي الله عنه قال قال رسول الله صلى الله عليه وسلم إذا كان يوم عرفة፣ የዓረፋ ቀን የሆነ ጊዜ አሉ ነቢያችን ዓለይሂ ሰላቱ ወሰላም፣ إن الله ينزل إلى السماء፣ ወደ ሰማይ ይወርዳል አሉ። فيباهي بهم الملائكة፣ መላኢኮችን ይወዳደርባቸዋል በዓረፋ ባለው ሰው አሉ። فيقول ይላል አላህ ይላል አሉ፣ انظروا ተመልከቱ፣ إلى عبادي ወደ ባሮቼ፣ أتوني ወደ እኔ መጥተዋል፣ شعثا ጸጉራቸው ጎፍጭሮ፣ غبرا ሰውነታቸው አቧራ ነክቶት እኔን ሊገዙኝ ወደ እዚህ መጥተዋል፣ ወደ አረፋ መጥተዋል። ضاحين من كل فج عميق ከየአቅጣጫው እዚህ መጥተዋል። أشهدكم አስመሰክራችኋለሁ እናንተ እንድትመሰክሩ፣ أني قد غفرت لهم ምሬያቸዋለሁ ይላል አላህ ስብሓነሁ ወተዓላ። ቁፍል አረፋ ላይ ያለውን ሰው ሁሉ አላህ ምሬያቸዋለሁ ብሎ መላኢኮችን ያስመሰክራል። መስክሩ ይላል መላኢኮቹ። فتقول له الملائكة፣ መላኢኮቹ ምን ይላሉ? የዚህን ሰዓት አላህ ምሬያቸዋለሁ የአረፋዎቹን ሰዎች፣ አረፋ ተራራ ላይ ያሉት ሰዎች አላህ ምሬያቸዋለሁ ሲል መላኢኮቹ ምን ይላሉ? أي ربي فيهم فلان يزهو وفلان وفلان፣ ከውስጣቸው እኮ እከሌ እከሌ የሚባል ሰው አለ፣ ኮራተኛ፣ يزهو ኮራተኛ አለ፣ ኩሩ ይሉታል። ኮራተኛ እንዴት ይማራል ማለት ነው። አዎ ኮራተኛ እንዴት ይማራል አሉ መላኢኮቹ። قال يقول الله قد غفرت لهم፣ ለእነሱ ምሬያቸዋለሁ ይላል አላህ ስብሓነሁ ወተዓላ ለኮራተኞቹም። قال رسول الله صلى الله عليه وسلم فما من يوم أكثر عتقا من النار من يوم عرفة፣ ከዓረፋ ቀን የበለጠ አላህ ስብሓነሁ ወተዓላ ተሳት ነፃ የሚያደርገው፣ ብዙ ተሳት ነፃ የሚያደርገው አጋጣሚ የለም ከዓረፋ ቀን የበለጠ አሉ። እና መላኢኮቹ ዓረፋ ላይ ወዲያው እነዛ ኮራተኞቹ መማራቸው ገርሟቸዋል። ለምን ኮራተኛ ናቸው ያውቋቸዋል። ጸሐፊዎች አይደሉ የባሪያን ስራ? እና የዚህን ያህል ነው መላኢኮቹ አካብደውታል፣ እንዴት ይማራሉ ብለው ማለት ነው። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم رسول الله ምን ይላሉ? بينما رجل يتبختر፣ አንድ ሰውዬ እየተንጎባለለ ኮርቶ ከላይ ተታይ እያለ እየሄደ አሉ። يمشي في برديه፣ ልብሶቹን ለብሶ በኩራት ይሄድ ነበር አሉ። قد أعجبته نفسه፣ ነፍሱ አስደንቀዋለች። አለባበሱ ምኑ አስደንቆት እየተንጎባለለ ከላይ ተታይ እያለ ይሄድ ነበር አሉ። فخسف الله به الأرض፣ መሬትን አላህ ያዠው አላት አላህ። አዎ በአላህ መሬት ላይ እንዴት ይኮራል? በሰው ግቢ እንዴት ይኮራል? አላህ ስብሓነሁ ወተዓላ እሱን ፈጥሮት አላህ በፈጠረው መሬት ላይ እንዴት ይኮራል? አላህ ስብሓነሁ ወተዓላ ልብሱን በያ ሰውዬ ልብሱን ለብሶ በገዛ በልብሱ በነዟፋው በፕሮቶኮሉ ተገርሞ እየሄደ አላህ መሬትን ያዠው አላት አላህ ስብሓነሁ ወተዓላ።
መሬት ደግሞ ሁሉም ፍጡር የአላህ ታዛዥ ስለሆነ ያዘችው። ነቢያችን ዓለይሂ ሰላቱ ወሰላም ፈኸሰፈ አላህ ቢሂል አርዶ መሬትን አላህ ሱብሓነሁ ወተዓላ አሰመጠው አሉ። ፈሆ የተጀልጀሉ ፊሃ ኢላ የውሚል ቂያማ፣ ቂያማ ቀን ድረስ ወዴታ እየወረደ ነው ያለው አሉ። ቂያማ ቀን ድረስ ወዴታ እየወረደ ነው እሱ፣ ቂያማ ቀን ድረስ ወዴታይ ከመውረድ ያላበቃም አሉ ሲናገሩ ነቢያችን ዓለይሂ ሰላቱ ወሰላም። አያችሁ ኮራተኞች፣ ከይፈ ተተከበር ያ ዐብደላህ፣ አንተ የአላህ ባሪያ እንዴት ትኮራለህ? ከምን ተፈጥረህ ወዴት እየሄድክ በምን እየኖርክ በማን መሬት ላይ እየኖርክ የማንን ኒዕማ እየበላህ በማን ኒዕማ እየኖርክ እንዴት ትኮራለህ? عن عبد الله بن عمرو رضي الله عنهما قال قال رسول الله صلى الله عليه وسلم رسول الله من አሉ ኩሉ ብሉ አሉ፣ ወተሰደቁ ሶደቃ ስጡ አሉ፣ ወልበሱ ልበሱ አሉ፣ في غير إسراف እንዳታባክኑ ግን አሉ፣ ማባከን ግን የለም አሉ፣ ወላ መኺለትን ኩራት የሚባል ነገር ግን የለም አሉ። ብሉ፣ ጠጡ፣ ሶድቁ፣ ስጡ፣ ልበሱ፣ ባይሆን እንዳታባክኑ እንዳትኮሩ፣ መኩራትም ማባከንም አይፈቀድም። إن الله لا يحب المسرفين፣ አላህ አባካኞችን አይወዳቸውም። አላህ ኮራተኞችን إن الله لا يحب مختالا فخورا፣ ኩሮዎችን አላህ አይወዳቸውም። ይቅርታ። عن سلمة بن الأكوع رضي الله عنه قال قال رسول الله صلى الله عليه وسلم رسول الله ምን አሉ? لا يزال الرجل ሰውዬ አይወገድም አሉ፣ يذهب بنفسه በነፍሱ ከመሄድ ኩራት ማለት ነው። حتى يكتب في الجبارين ከኮራተኞ ከኃይለኞቹ ይመዘገባል አሉ። ሰውየው በነፍሱ ተኮራሉ። فيصيبه ما أصابهم እነዛን ኃይለኞችን ጀባሮችን ኮራተኞችን ያጋጠመው አደጋ እሱንም ያጋጥመዋል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። عن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال لا ينظر الله አላህ አይመለከትም ብለዋል። إلى من جر ثوبه خيلاء ለኩራት ብሎ ልብሱን ወደሚጎትት ለኩራት ልብሱን ወደሚጎትት ሰው አላህ አይመለከተውም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ኢማሙ ሻፊዒ ዓለይሂ ረሕመቱላህ አዲያ ለኩራት እንጂ ለምንድን ነው የሚገተተው ብለዋል። ልብስ ወንድሞች ልብሳችሁን አትገትቱ፣ ሱሪያችሁን አትገትቱ፣ ቀሚሳችሁን ጀለቢያችሁን አትገትቱ። ለኩራት ከሆነ ከባድ ወንጀል ነው። ለኩራት ካላደለ ሐራም ነው። ስለሆነም ልብሳችሁን በሱና ልበሱ፣ አሳጥሩ። ሱሪያችሁንም ቀሚሳችሁንም ጀለቢያችሁንም። ሴትን አይመለከትም፣ ወንድን ነው። ለኩራት ከሆነ የምትጎትቱት ለኩራት ከሆነ ከባድ ወንጀል ነው። ለኩራት ካልሆነ ግን ሐራም ነው፣ ቀላል ወንጀል ነው፣ ግን ሐራም ነው። ኢማሙ ሻፊዒ ግን ለኩራት እንጂ ታዲያ ለምንድን ነው የሚጎተተው ብለዋል። ምክንያቱም ለታች ካልሲ አለ፣ ሱሪና ጀለቢያ የሚረዝምበት ምክንያት ምንድን ነው ይሉ ነበር ሸዎቹ አለይሂ ረሕመቱላህ ሲናገሩ። እና አትገትቱ ልብሳችሁን፣ ነቢያችን ዓለይሂ ሰላቱ ወሰላም ለኩራት ልብሱን የገተተ አላህ አያየውም ብለዋል። በሌላ ሪዋያ ለኩራት ልብሱን የገተተ የሰገደ ሰው ተቀባይነት የለውም ሶላቱ ተብሏል። عن أنس رضي الله عنه قال قال رسول الله صلى الله عليه وسلم لو لم تذنبوا እናንተ ወንጀል ባትሰሩ ኑሮ لخشيت عليكم ما هو أكبر منه በእናንተ ላይ እፈራ ነበረ አሉ። ምንድን ከወንጀል የበለጠ ምንድነው? አልዑጅብ በራስ መደነቅ፣ ራስን በራስ ማድነቅ። ይሄ ከባድ ወንጀል ነው ከወንጀሉ ሁሉ። እንደ ወንጀል ባሰሩ ዑጅብ በራስ መደነቅን ፈራላችሁ ነበር አሉ። ስለዚህ ወንጀል ትሰራላችሁ ትቶብታላችሁ ደግነቱ። አለበለዛ ወንጀል ባሰሩ ኑሮ በራስ መደነቅ የሚለው ወንጀል ይመጣባችሁ ነበር ይላሉ ነቢያችን። እንዴት እኛ ወንጀል አንሰራ ብላችሁ ትኮሩ ነበር ይላሉ ነቢያችን። እኛ ትደነቁ ነበር ይላሉ። መደነቅ ራስን በራስ መደነቅ አይፈቀድም፣ ክልክል ነው፣ ከባድ ወንጀል ነው። ራስን በራስ ማድነቅ ከባድ ወንጀል ነው። አንዳንድ ሰዎች ራሳቸውን በራሳቸው ያደንቃሉ። አያችሁኝ አይደል እንዴት አድርጌ እንደተናገርኩት፣ አማርኛውን አንተረተርኩት፣ ተራራረኩት፣ ግልጽ አረኩት ምናምን እያሉ ራሳቸው እነሱ ራሳቸውን ያደንቃሉ። አላህ ይጠብቀን።
عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال لينتهين أقوام አሉ ነቢያችን عليه الصلاة والسلام፣ ሰዎች ይከልከሉ አሉ። يفتخرون بآبائهم በአባታቸው የሚጎርሩ፣ በአባቶቻቸው የሚጎርሩ፣ በአባቶቻቸው የሚፈክሩ የነከሌ ዘር ነን እያሉ፣ الذين ماتوا የሞቱት፣ إنما هم فحم جهنم የነዛ አባቶቻቸው የጀሃነም ክሰል ሊሆኑ ይችላሉ። أو ليكونن أهون على الله አለበለዛ ጉራችሁን ካልተዋችሁት፣ በአባታችሁ መፈከርን ካልተዋችሁት አሉ፣ በአላህ ላይ ትሆናላችሁ። أهون على الله በአላህ ላይ ወራዳ ትሆናላችሁ። من الجعال الذي يدهده الخرآ بأنفه በአፍንጫው ሰገራን የሚያንከባልለው ነገር አሉ። ሰገራን ከበል እየተባለ የሚጠራ አንድ አውሬ ነፍሳት ነገር አለ። ከዛ የበለጠ ወራዳ ነው የምትሆኑት አላህ ዘንዲያ በአባቶቻችሁ በአያቶቻችሁ ጉራውን ታልተዋችሁት ይላሉ። إن الله قد أذهب عنكم عبية الجاهلية የጃሂልያን ዘረኝነት አስወግዶላችኋል ይላሉ ነቢያችን عليه الصلاة አስወግዷል። كبرها ጃሂልያ የጃሂልያን ኩራት ጃሂልያዎች ናቸው እኛ የዚህ ዘር እኛ የዚህ ዘር የሚሉት አይባልም፣ ክልክል ነው። እኛ የዚህ ዘር ነን ብሎ ለጎሳ መጎረር አይፈቀድም። ዘረኝነት ሐራም ነው፣ ክልክል ነው። ዘረኝነት እኮ ኩራት ነው። እኛን የምንበልጠው እኛ የበላይ ነን እያሉ ሰዎች በዘረኝነታቸው ይጎረራሉ፣ በዘራቸው ይጎረራሉ። አይፈቀድም። አላህ ስብሓነሁ ወተዓላ ነቢያችን ምን ይላሉ? ይሄ ጃሂልያ ባህሪ ነው፣ አላህ አስወግዶላችኋል እስልምና ሲመጣ እንዲያትመልሱ ብለዋል። በእስልምና አላህ አስወግዶላችኋል በኢስላም እንዲያትመልሱ ብለዋል። ኢነማ ሁወ ሙእሚኑን ተቅይ ወፋጅሩን ሸቅይ፣ ሰው ወይ ሙእሚን ነው ወይ ሸቅይ ነው አሉ። በቃ ይሄ ነው። إن أكرمكم عند الله أتقاكم ማለት ነው። አላህ ዘንድ የተከበረ ሰው ብሎ ማለት وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم፣ ብሔር ብሔረሰብና ነገዶች ጎሳ ያደረግናችሁ لتعارفوا እንድትተዋወቁ ነው የሚለው አላህ سبحانه وتعالى። አንተ የከሌ አካባቢ አንተ የከሌ አካባቢ ተብላችሁ እንድትተዋወቁ መታወቂያችሁ እንዲለይ ነው እንጂ إن أكرمكم عند الله أتقاكم እናንተ የተከበረ ሰው ብሎ ማለት አላህ ዘንዲያ አላህን ፈሪ ነው። ቀይም ይሁን ጥቁር፣ ነጭም ይሁን ሌላ የተከበረ ሰው ብሎ ማነው አላህ ዘንዳ አላህን ፈሪ ነው። ብሔር ብሔረሰብ አላህ ያደረገን ለተአምሩ ነው እንጂ ለመጎረር አይደለም፣ ልንጎረር አይደለም። ዘረኝነት የኩራት አይነት ስለሆነ ሐራም ነው፣ አይፈቀድም። ኩሉሁም በኑ አደም ሁላችሁም የአደም ዝርያ ናችሁ አሉ ነቢያችን عليه الصلاة والسلام። وآدم خلق من تراب አደም ደግሞ የተፈጠረው ካፈር ነው። ሁላችንም ካፈር ነው የተፈጠርነው። አንዱ አንዱ እንዴት ይጎረርበታል? አንዱ አንዱ እንዴት ዘረኛ ይሆናል? አንዱ አንዱ እንዴት ይኮራል? ተኩራት በሽታ፣ ከዘረኝነት በሽታ፣ ከራስ መደነቅ በሽታ አላህ ይጠብቀን። የተከበራችሁ ተመልካቾቻችን ይህን በሽታ አላህ ይጠብቀን እያልኩኝ የዛሬውን ትምህርት እሰናበታችኋለሁ። በሌላ ጊዜ እስከምንገናኝ አስተውዲዑኩም ላህ አለዚ ላ ተዲዑ ወዳኢዑህ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።